ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና፣ ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቼ፣ ይህ የኔ ቲዩብ ነው። በዛሬ የኔ ቲዩብ ፕሮግራማችን የምንነጋገረው ስለ ወንዱ እህተ ማርያም ይሆናል ማለት ነው። እንግዲህ በመጀመሪያ ይቅርታ ልጠይቃችሁ እወዳለሁ። ምክንያቱም ስሙን ስለማላውቀውና ከዚህም በፊት ደግሞ ከሰራኋቸው ቪዲዮ ስለ እህተ ማርያም ማለት ነው ስላሉና ይሄም ከዛ ጋር የተመሳሰለ መቀባጠርና መቀባዠር ስለሆነ የወንዱ እህተ ማርያም ልለው ተገደድኩ ማለት ነው። እንግዲህ የወንዱ እህተ ማርያም ባሳለፍነው ሳምንት social media ውን ተቆጣጥሮት ነበር። ብዙዎቹ በተለያዩ የ social media ዎች በዩቲዩብም ሳይቀር ማለት ነው ብር ለመሰብሰብም ሆነ በተሳሳተ አመለካከት share ሲያደርጉትና ሲያስተላልፉት ነበረ። እንግዲህ ከዛ ላይ ያሉትን አንዳንድ ነገሮችን እንነጋገራለን። ይህን ቪዲዮ ልሰራበት የቻልኩት ምክንያት እንግዲህ እኔ ዝም ብዬ ለማለፍ ፈልጌ ነበር። ይሁን እንጂ ብዙ ሰዎች link ኡን attach እያደረጋችሁኝና share እንዳደርገው ስትጠይቁኝ ስለነበርና ስለገረመኝ በቻልኩት አቅም ከቪዲዮ ላይ ያሉኝን አንዳንድ ነገሮች ለመናገር ያህል ነው። እንግዲህ በዚህ የዩቲዩብ ቻናሌ ሳይሆን መኳንንት የኔ ቲዩብ በሚለው የዩቲዩብ ቻናሌ ላይ በዚህ ጉዳይ የምነጋገር ይሆናል ማለት ነው። እንግዲህ ከዛ ላይ post አደርገዋለሁ። ይህን ደግሞ እነዛ የምነጋገርበት ምክንያት ኢየሱስ ክርስቶስ በሶስት ታላላቅ ከተሞች ማለትም በጀርመን፣ በፈረንሳይ እና በኢንግላንድ እግዚአብሔር አምላክ ቁጣ እንደሚያመጣና የኢትዮጵያ መንግስት ከጀርመን ጋራ ቤተ ክርስቲያንን ለማጥፋት የተዋዋለ ውል አለ ብሎ ሲናገር ነበር እና የኢትዮጵያ መንግስት የተዋዋለውን ውል ቢያሳዩን መልካም ነው። እንዲሁም ደግሞ በመቀሌ እግዚአብሔርን በመዳፈራቸው አንዱ ቁጣ ይመጣል ብሎ ሲናገር ነበር እና መቀሌ እንዴት ነው ከጀርመን፣ ከፈረንሳይ እና ከኢንግላንድ ጋር ተደመረች ወይ የሚል ጥያቄ ነው ያለኝ። ምክንያቱም ሰውየው ሊናገር የመጣው ስለ ሶስቱ ታላላቅ ከተሞች ነው። ይሁን እንጂ መቀሌንም ጨምሯት ነበረ። እንግዲህ ህዝቡን በዘርና በጎሳ ለመከፋፈል ወይንም ለመበጥበጥ እየተሰራ ያለ ሴራ እንደሆነ ከዚህ ጋር መረዳት እንችላለን። ሌላው ይህንን ቪዲዮ ያያችሁ በሙሉ ዛሬ ማታ እግዚአብሔር አምላክ ይገልጥላችኋል ብሎ ነበር እና እኔ ካየሁት 3 ቀን አለፈኝ። ነገር ግን እግዚአብሔር አምላክ ምንም አልገለጠልኝም። ይሁንና እናንተም ደግሞ አይታችሁታል። እንግዲህ ለእናንተ ደግሞ እግዚአብሔር አምላክ ገልጦላችኋል ወይ የሚለውን ነገር እንግዲህ ከቻላችሁ በ comment ላይ አስቀምጡልኝ። በ comment ላይ ካስቀመጣችሁልኝ በኋላ እስኪ የገለጠላችሁን ነገር detail ብትጽፉልኝ ደስ ይለኛል። ምክንያቱም ማወቅ ስለምፈልገው ማለት ነው። እንግዲህ የወንዱ እህተ ማርያም ይህንን ብሎን አልፏል። ሌላው የሚያስቀውና የሚገርመው በጣም የገረመኝ እኔ በክልል ከፋፍለው ራሱ ይህ የቤንሻንጉል ጉሙዝ ፕሬዚዳንት ነው፣ ይህ የኦሮሞ ፕሬዚዳንት ነው፣ ይህ የአማራ ፕሬዚዳንት ነው፣ ይህ የትግሬ ፕሬዚዳንት ነው ምናምን እያሉ የከፋፈሉት ሳያንሳቸው ዛሬ ደግሞ መላእክታንን በአገር ሊከፋፍሉ፣ አረ በመድኃኔዓለም shame ነው። እንዲህ የሚገርመው ነገር መልአኩ ቅዱስ ሚካኤል ስልጣኑ በኢትዮጵያ ላይ ነው ብሎ ሲናገር እኔ ገረመኝ። መልአኩ ቅዱስ ሚካኤል የተራዳቸው እና አፎሚያ ኢትዮጵያውያን ናቸው እንዴ? አፎሚያ ኢትዮጵያዊ ነች? በአራን የሞቱን ደብዳቤ ወደ ደስታ ሲቀይርለት በአራን ኢትዮጵያዊ ነው እንዴ? ለምንድን ነው ያልሆነ ነገር የምንናገረው? ይህንን እያየን ደግሞ share ና ለሌሎች ደግሞ እንዲደርስ ማድረጋችን በጣም የሚያሳፍርና በጣም የሚያሳዝን ነገር ነው። ምክንያቱም መላእክታን ወሰን የላቸውም። መላእክታን ለኢትዮጵያ ናቸው። መላእክታን ለኬንያ ናቸው። መላእክታን ለሱዳን ናቸው። መላእክታን ለአሜሪካ ነው። መላእክታን ለምናምን ነው የሚባል ሕግ የለም። እኛ መከፋፈላችን ሳያንስን ደግሞ ብለን ብለን የምድሩ ሳይበቃን ሰማይ ቤት ሂደን ልንከፋፈላቸው? ኧረ ተዉ፣ ኧረ ተዉ፣ ግን ተዉ። እንዲህ የምናደርገውን ነገር እንወቅ፣ ባይሆን እንወቅ፣ ምን እየሰራን እንደሆነ እናስተውል። ዝም ብለን ከምድር ተነስተን መላእክታን እንደዚህ ናቸው፣ መላእክታን ለኢትዮጵያ ነው፣ መላእክታን ለግብፅ ነው፣ መላእክታን ለምንሜና ነው አንበል። በእግዚአብሔር ስልጣን ውስጥ አንግባ። እግዚአብሔር ፈጥሮን እኛ አንድ እንድንሆን በአምሳሉ አንድ አድርጎ ፈጥሮን ተከፋፈልን። ያ አልበቃን ብሎ ደግሞ መላእክታንን ለመከፋፈል፣ ኧረ ተው። ኢየሱስ ክርስቶስ የሞተው እኮ ለኢትዮጵያውያን ብቻ አይደለም። ኢየሱስ ክርስቶስ በመስቀል ላይ ሆኖ ኃጢአታችንን ያጠፋው ያስተሰረየልን እኮ ለኢትዮጵያውያን ብቻ አይደለም። ኢየሱስ ክርስቶስ የሞተው ለዓለም ነው። እግዚአብሔር አምላክ ዓለምን እንዲሁ ወደደ ነው እንጂ የሚል እግዚአብሔር አምላክ ኢትዮጵያን እንዲሁ ወደደ አይደለም የሚለው። ራሳችን ብቻ ራሳችን ደስ እንዲለን፣ ራሳችን የሆነ ነገር እንዲሰማን ለራሳችን ብቻ ነገሮችን ባናደርግ መልካም ነው። ኢየሱስ ክርስቶስ የተሰቀለው የሞተው በቀራንዮ ላይ እንደዛ አንገላተው የተሰቀለ ኢየሱስ ክርስቶስ ለሁላችንም ዓለም ላይ ለሚኖሩ ለአዳም ዘር በሙሉ እንጂ ኢየሱስ ክርስቶስ ለኢትዮጵያውያን ብቻ አይደለም፣ ወይንም ለናዝሬት ሰዎች ብቻ አይደለም። ኢየሱስ ክርስቶስ የተሰቀለው ለእኔ፣ ለአንተ፣ ለአንቺ፣ ለእሷ፣ ለሱ፣ ለሁላችንም ነው። ስለዚህ ሁላችንም ኢየሱስ ክርስቶስ ለሁላችን እንደሆነ ሁላ መላእክታንም ለሁላችንም በዓለም ላይ ላለን ለሁላችንም ይራዳሉ። ከእግዚአብሔር ተልከው በመጡ ሰዓት ሁላችንንም ይረዱናል ማለት ነው። ስለዚህ መላእክታን የኢትዮጵያ ናቸው፣ የምንሜና ናቸው፣ የግብፅ ናቸው፣ የሱዳን ናቸው፣ የኬንያ ናቸው ምናምን እያልን ባንከፋፍላቸው እና ለሕዝቡ ያልሆነ ትምህርት ባናስተላልፍ መልካም ነው ለማለት እወዳለሁ። ሌላው ደግሞ በጣም የሚያሳዝነውና የሚገርመው ነገር ከዚህ ቪዲዮ ላይ ሲናገር በዚህ በሚመጣው ቁጣ ቤተ ክርስቲያን ምንም አትሆንም እና ወደ ቤተ ክርስቲያናት ሂዱ፣ ነገር ግን ይላል በጀርመን አንድ ቤተ ክርስቲያን አለች በጎሳና በብሔር የተከፋፈለች፣ ያቺ ቤተ ክርስቲያን ግን ትጠፋለች አለ። እኔ የትኛዋ ቤተ ክርስቲያን እንደሆነች አላውቅም በጀርመን ላይ። ነገር ግን እስኪ የትኛው ቤተ ክርስቲያን ነው በተለይ በውጭ ሀገር በአሜሪካም ሆነ በዚህ እኔ በምኖርበት በኒውዚላንድ ሀገር በተለያየ ሀገር እንሂድና እስኪ የትኛው ቤተ ክርስቲያን ነው በጎሳና በብሔረሰብ ያልተከፋፈለ ቤተ ክርስቲያን? እስኪ የትኛው ቤተ ክርስቲያን ነው ትግሬና አማራ፣ ሌላው ይቅር፣ ትግሬና አማራ፣ ኦሮሞ አንድ ላይ ሆኖ ቤተ ክርስቲያን የሚገለገልበት ቤተ ክርስቲያን ያለ? ተከፋፍሎ አይደል እንዴ ያለቀው? ኢትዮጵያ ካልሆነ በስተቀር በውጭ ሀገር ያለ ቤተ ክርስቲያን የትኛው ቤተ ክርስቲያን ነው እውነት እግዚአብሔርን አምነው እየሰሩበት እያገለገሉበት ያለ ቤተ ክርስቲያን? ሁሉም በጎሳና በብሔር በነገዳቸው ተከፋፍለው ነው። እኛ እንደዚህ ነን፣ እኛ እንደዚህ ነን፣ የፖለቲካ እንትናቸውን አምጠው ነው ቤተክርስቲያን እንትን ብለው ሁሉም እየኖሩ ያሉት። ስለዚህ አንድ ቤተክርስቲያን ሳትሆን መጸለይ ወይንም መናገር ካለብን፣ እውነቱን መናገር ካለብን በውጭ አገራት ያሉ ቤተክርስቲያናት በሙሉ አብዛኞቹ እርግጠኛ ነኝ 80% በላይ የሚሆኑ ቤተክርስቲያኖች በብሔርና በጎሳ የተከፋፈሉ ናቸው። በብሔርና በጎሳ የተከፋፈሉ ናቸው። ለምሳሌ እኔ ካለሁበት ቤተክርስቲያን እውነቱን ለመናገር የሚመጡ ትግሬዎች በጣም ትንሾች ናቸው። እኔ ከምገለገልበት ቤተክርስቲያን ማለት ነው። የሚመጡ ትግሬዎች በጣም ትንሾች ናቸው። ብዙ ትግሬዎች እንዳሉ እሰማለሁ። ግን even ማላቃቸው ሰዎች አሉ፣ ማላቃቸው ማለት ነው። ምክንያቱም maybe ትግሬ ስለሆኑ ቤተክርስቲያን አይመጡም። ብዙ ጊዜ ሰው የምንገናኘው ቤተክርስቲያን ነው እሑድ እሑድ እና አላቃቸውም። የ3 ዓመት ከመጣሁ I mean እዚህ ቤተክርስቲያን መሄድ ከጀመርኩኝ ማላቃቸው ቤተክርስቲያን ውስጥ ኦርቶዶክስ ነን ይሉኛል ሳገኛቸው ስናወራ፣ ነገር ግን ቤተክርስቲያን ለምን አትመጡም ስላቸው ያ የኛ ቤተክርስቲያን አይደለም። ቤተክርስቲያን የኛ የነሱ የነዛ የሚባል ነገር አለ እንዴ ቤተክርስቲያን ውስጥ? በኢትዮጵያ እኔ እንዳደግኩበት ቤተክርስቲያን እንደሌለ ነበር ማውቀው። ነገር ግን እውነቱን ለመናገር ከሆነ በውጭ ሀገር የሚኖሩ ቤተክርስቲያናት በፖለቲካው ምክንያት በዘርና በሃይማኖት በጎሳ ተከፋፍለዋል። ሃይማኖቱ ተከፋፍሏል። ይሄ እውነቱ ሊነገር ይገባል ለሕዝብ። አላቅም፣ ምናልባት በአረብ ሀገራት ያሉ ቤተክርስቲያናት አንድ ላይ ሊያከብሩ ይችላሉ። አላቅም በዛ አካባቢ ያሉ ቤተክርስቲያናት፣ ምክንያቱም እንደማየው ህብረታቸው ደስ የሚል ነው። አንዳንድ በዓላት ሲያከብሩ አብሮ ነው የሚያከብሩ በኢየሩሳሌም ምናምን ያሉ ሰዎች እና አላቅም ብቻ በዚህ በምድረ አሜሪካ እና በዚህ በምድረ ወደ Europe ወይንም እዚህ ወደ አውስትራሊያ ወደ ኒውዚላንድ አካባቢ ግን ያሉ ቤተክርስቲያናት በዘርና በብሔር የተከፋፈለ የእምነት ስርዓት ነው ያለን ለማለት እወዳለሁ። ሌላው በመጨረሻ ብዙ ማውራት ስለማልፈልግ በመጨረሻ መናገር የምፈልገው ነገር ምንድን ነው? እንግዲህ ይህ የወንዱ እህተ ማርያም ሲናገር ሰምታችሁት ከሆነ እንግዲህ መልእክቱ ከእግዚአብሔር ዘንድ እንደመጣ ነው ሲናገር የነበረው እና እግዚአብሔር አምላክ እንዴት ነው እንዲህ አይነት የተወናበደ ነገር ለሰው የሚናገረው? እንዲሁም ደግሞ ሲናገር ከነበረው ማለት ነው ይህንን ነገር የሚናገረው በእናቱ ምልጃ በመላኩ ተራዳኢነትና በተክለ ሃይማኖት አጋዥነት ነው ይህ ነገር እየተናገረ ያለው እና even አሁን እየተነገረኝ ነው ያለው። እንግዲህ ከሰማችሁት ወይንም ከሰማ ነው አሁን እየተነገረኝ ነው ያለ የነበረው እና እግዚአብሔር አምላክ እንዴት ነው በገዳም ውስጥ የሚኖሩ አባቶች ምግብ ሳይበሉ በቀን አንዴ ጭብጦ በልተው ለሚውሉ አባቶች መገለጡን ትቶ እንደኛ ላሉ በኃጢአት ለሞላን ሰዎች ሆነ እንዴ መገለጥ ስራው? እኔ አይገለጥም እያልኩ አይደለም። እግዚአብሔር አምላክ ለተናቁት አይገለጥም እያልኩ አይደለም። እግዚአብሔር አምላክ ግን ሲገለጥ በተናቁት እንደሚገለጥ ይታወቃል። ሆኖም ግን ስራችን ግን የተናቀ ከሆነ እግዚአብሔር አምላክ በተናቀ ስራ ባለን ሰዎች ላይ አይደለም የሚገለጠው። እግዚአብሔር አምላክ የሚገለጠው ምንም ድሃ ብንሆን እናቱ ቅድስት ድንግል ማርያምን ማየት እንችላለን። እንደ ምስኪን ከድሃ ቤት አደረ ነው የሚለው። እናታችን ቅድስት ድንግል ማርያም እንደ ድሃ ብትሆንም ነገር ግን እናታችን ቅድስት ድንግል ማርያም በፈሪሃ እግዚአብሔር የሞላች፣ እግዚአብሔርን በማገልገል በማመስገን የእግዚአብሔርን መምጣት የምትጠባበቅ ትሑት ታዛዥ እናት፣ ቤተክርስቲያን ስታገለግል የነበረች እናት ነች እናታችን ቅድስት ድንግል ማርያም። ግን ድሃ ነበረች። ድሃ መሆኗን መዋረዷን አላየም እግዚአብሔር። እግዚአብሔር ያየ ምኗን ነው? ሀብታም የሆነ ልቧን፣ ሀብታም የሆነ ትህትናዋን ነው እግዚአብሔር አየና ወደዳት። ከዚህ ሴት ላይ እግዚአብሔር አምላክ መጣ፣ አደረ። ከእሷም ከስጋዋ ስጋ ከደሟ ደም ነስቶ ፍጹም ስጋ ፍጹም ሰው ሆነ። ፍጹም ስጋ ለብሶ ፍጹም ሰው ሆነ እግዚአብሔር አምላክ በሷ ላይ። ለምን? ልቧ የከበረ ንጹህ ነው። ከእንቁ የበለጠ ንጹህ ልብ አላት። እኛ ግን ልባችን በኃጢአት ደንድኖ እግዚአብሔር አምላክ በተናቁት ላይ ይመጣ ስለተባለ ብቻ በኃጢአት እየሰራን በኃጢአት ውስጥ እየኖርን ደስ ሲለን ጭፈራ ቤት ሂደን ስንጨፍር እንውላለን። ጠዋት ተከናንበን መጠን ቤተክርስቲያን እንገባለን። ከዛ ምን እንላለን? ኢየሱስ ክርስቶስ እኮ ለአባቶች ብቻ አይደለም፣ ለካህናት ብቻ አይደለም፣ ገዳም ውስጥ ላሉ ሰዎች ብቻ አይደለም፣ ኢየሱስ ክርስቶስ ለሁላችንም ነው። No፣ ኢየሱስ አምላካችን ኢየሱስ ክርስቶስ የሚያድርበትን ቤት ያውቃል። የጸዳ ካልሆነ ቤታችሁ ኢየሱስ ክርስቶስ አይገባም። ኢየሱስ ክርስቶስ እንደነ አብርሃም ያለ እንግዶችን ቀን ከሌሊት ሰለቸኝ ሳይል የሚቀበል አባት ቤት ውስጥ እንጂ የሚገባ እግዚአብሔር አምላክ በኃጢአት ውስጥ ከሞላ ኃጢአት በሞላበት ቤት ዝም ብሎ አይደለም የሚገባው። እንዴ ለምንድን ነው ያልሆነ ነገር እያመጣን ህዝብን የተሳሳተ information እየሰጠን የምናስጨንቅ ነው ወይንስ በ social media ታዋቂነትን ለማትረፍ ነው? ይቅርባችሁ። እኔ አሁን ከባለፈው ስናገር ከነበረ ከዛ ትቼ ነበር። ነገር ግን like አላስችለኝ ሲል ነው እንደዚህ እየወጣው የምናገር። ስለዚህ please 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 አደራችሁን የምታደርጉትን ነገር እወቁ። በተለይ ደግሞ share የምታደርጉ ሰዎች በእግዚአብሔር አምላክ ስም ልጠይቃችሁ፣ share የምታደርጉትን ነገር መጀመሪያ እወቁ። ምን እያለ ነው ይህ ሰውዬ የሚለውን ነገር መጀመሪያ ጠንቅቃችሁ ልታውቁ ይገባል፣ share ከማድረጋችሁ በፊት። ስለዚህ share የምታደርጉ ሰዎች አስተውላችሁ share አድርጉ። እንደዚህ አይነት ነገር share ያደረጋችሁ ሰዎችም ከቻላችሁ አጥፉት። የተለያየ social media ላይ አይቼዋለሁ። ዩቲዩብ ላይ፣ ፌስቡክ ላይ፣ እንደውም በኢንስታግራም ላይ እንደውም ግማሹን ትንሽ አምጠዋቻለሁ እና ከ1 ደቂቃ በላይ post ማድረግ ስለማይቻል ይመስለኛል እንጂ social media ላይ አይቼዋለሁ በብዙ በተለያየ page ኦች ላይ። ስለዚህ please ከቻላችሁ አጥፉት። ይህ የውሸት መረጃ ነው ወይንም ከንቱ like እንደ እህተ ማርያም ያለ ነገር ነው። ስለዚህ ለመናገር ያህል ነው እንጂ እኔ ምንም ማለት ፈልጌ አይደለም። ለመናገር ያህል ይህንን ቪዲዮ post ወይም share ያደረጋችሁ ሰዎች ከቻላችሁ አጥፉት። ትክክል ነው ብላችሁ እንደ እህተ ማርያም ደግሞ የምትቀበሉ ካላችሁ ደግሞ ያው የወንዱ እህተ ማርያም ነው በማለት እኔም እተወዋለሁ። እናንተ የምትቀበሉትም ተቀበላችሁ ያው እንዳለው ጸልዩ። እንግዲህ በጸሎት ነው። በእርግጥ ጸሎት ትልቅ ስልጣን አለው። እኔ ጸሎት ክፉ ነው እያልኩ አይደለም። መጸለይ ትልቁ ነገር ነው። እግዚአብሔር አምላክ ጋራ የምንገናኝበት ትልቁና ዋነኛው መንገድ ጸሎት ነው። ስለዚህ ጸሎት ትልቅ ስልጣን አለው። ነገር ግን እግዚአብሔር አምላክ ቁጣ በጀርመን፣ በፈረንሳይ እና በኢንግላንድ ላይ ይመጣልና ብለን ጸሎት እንድናደርግ ነው እንግዲህ ሲናገር የነበረውና ከዛ ቁጣ እንዲሰውረን ማድረግ ትችላላችሁ። ለማንኛውም እኔ ግን እንደማላደርግ ነው የምነግራችሁ። ከቻላችሁ ደግሞ እውነቱን ከተረዳችሁ እናንተም እንግዲህ እግዚአብሔር ጋር የራሳችሁን ጸሎትና ለሀገራችን ለኢትዮጵያ እንዲሁም ለዓለም ሕዝብ በሙሉ እግዚአብሔር አምላክ በምሕረቱና በቸርነቱ እንዲጠብቀን ጸሎት አድርጉ። ለምኑት፣ ተማጸኑት። እኔንም በጸሎታችሁ እሰቡኝ። በሌላ ስራ እስከምንገናኝ ድረስ መልካም ሁሉ እየተመኘሁላችሁ የምሰናበታችሁ ወንድማችሁ መኳንንት ገሰሰ ነኝ። ቸርን ሰንብት።